ህይወቶን ለማሸነፍ ተቀጥረው ወይም የግል ስራዎትን እየሰሩ ነገር ግን በሚፈልጉት መጠን መቆጠብ ያለቦትን ያህል እየቆጠቡ ላይሆን ይችላል። አይበለውና ለአደጋ ጊዜ ገንዘብ ቢያስፈልጎ ምን ያደርጋሉ? በዛሬው ቆይታ የቁጠባ አቅሞትን የሚጨምሩ ስድስት ቁልፍ ነገሮችን አብረን እናያለን። አንደኛ፣ ዕዳዎትን ያስወግዱ። ኑሮን ለማሸነፍ ቀና ደፋ እያሉ እንዲሁም በህይወቶ መሻሻሎችን እየፈለጉ ነገር ግን ወደኋላ የሚጎትት ዕዳ ካለቦት የመጀመሪያው ተግባሮ መሆን ያለበት ዕዳውን ለማቃለልና ለመመለስ መጣር ነው። ዕዳዎትን በቅድሚያ ከከፈሉ ከዛ በኋላ የሚያገኙትን ገንዘብ መቆጠብ ይችላሉ። ሁለተኛ፣ የቁጠባ ግቦችን ማዘጋጀት። ገንዘብ ለመቆጠብ ከሚገፋፉ ነገሮች ዋነኛው የቁጠባ ግቦችና እቅዶችን ማስቀመጥ ነው። የቁጠባ ዓላማዎችን ከጊዜ እቅድ ጋር አስተሳስረው ያስቀምጡ። ለምሳሌ በ20% ቅድሚያ ክፍያ በ5 ዓመት ውስጥ ቤት ለመግዛት ቢፈልጉ ትልቁ ጥያቄ አሁን ላይ ይህን ለማሳካት በየወሩ ስንት ብር ለመቆጠብ ግብ አስቀምጠዋል የሚለው ነው። ሶስተኛ፣ ከተለያዩ ሱሶች ይላቀቁ። ጥናቶች እንደሚያሳዩት ከሆነ ሱስ ውስጥ ያሉ ሰዎች የሚያገኙትን ገቢ 30% እና ከዚያ በላይ ለሱሶቻቸው ይጠቀማሉ። እነዚህ ሱሶች ለጊዜው ደስታንና ምቾትን ሊሰጡ ይችላሉ። ነገር ግን ወደፊት የሚፈልጉትን ህይወት እንዳይኖሩ የገንዘብ ህይወትን ያናጉታል። ሱሶች የተለያዩ አይነት ናቸው። ማጨስና መጠጣት ብቻ ሳይሆኑ ሌሎችም የተለያዩ በተደጋጋሚ የምናደርጋቸው ድርጊቶች ወደ ሱስ ተቀይረው መቆጠብ እንዳንችል ያደርጉናል። አራተኛ፣ የመገልገያ ወጪዎችን መቀነስ። ይህ ጉዳይ ብዙ ጊዜ ሰዎች ትኩረት አይሰጡትም። በቀላሉ ለመረዳት አንድ የሞባይል ተጠቃሚን እንውሰድ እና የካርድና የዳታ አጠቃቀሙን እንመልከት። የኢንተርኔት ፓኬጅ ወይንም ደግሞ ዋይፋይ ሳይጠቀም በቀን 50 ብር ካርድ ለኢንተርኔት ቢጠቀም በወሩ ሲሰላ ከ1500 ብር በላይ ይሆናል። ይህ ገንዘብ ለትምህርት ቢውል የአንድ ወር የማስተርስ ትምህርት ክፍያን ለመሸፈን ይችላል። ለአገልግሎቶች የምናወጣውን ገንዘብ በጥንቃቄና ወጪን በሚቆጥብ መልኩ መጠቀም ካልቻለን ቀላል ከሚመስሉ ነገር ግን ቀላል ከማይባሉ ወጪዎች እንድናለን። ይህንንም ወደ ቁጠባ አካውንታችን ማስገባት የቁጠባ ሂሳባችንን ለማሻሻል ይረዳናል። አምስተኛ፣ ምሳውን ያሽጉ። የብዙ ሰዎች ወርሃዊ ገቢ የሚሟጠጠው በምግብ ወጪ ነው። ምግብን ከቤቱ አዘጋጅቶ መመገብ ወይንም የቤትን ምግብ አስሮ መሄድ የወርሃዊ ወጪን በ40% ይቀንሰዋል። ለምሳሌ አንድ የ7000 ብር ደሞዝተኛ በቀን ለምሳ 150 ብር የሚያወጣ ከሆነ በወር 3900 ብር ያወጣል። ይህም የደሞዙን 55% ምሳውን ለመመገብ ብቻ ያወጣል። ምግብን በቤት ማዘጋጀት የምግብ ወጪን በ30% ይቀንሰዋል። ይህም ወደ የቁጠባ ሂሳብ የሚያስገቡትን ገንዘብ በእጥፍ ይጨምራል። ስድስተኛ፣ ወጪዎትን በየወሩ ያስሉ። አንዳንድ አስተዋይ ሰዎች ወጪና ገቢያቸውን በጥንቃቄ በመመዝገብ እና በማስላት ካለፈው ወር ብዙ ወጪ ያስወጣቸውን ነገር በመለየት ለቀጣይ ወር እሱን ለማስተካከል ይተጋሉ። ገቢውንና ወጪውን በየወሩ ማስላት አላስፈላጊ ወጪዎችን እንዲያስወግዱ ይረዳዎታል። በየወሩ ወጪውን ማስላት የቁጠባ ባህላችንን ለማሳደግ ጉልህ ሚና ይጫወታል። ውድ የስማርት አካዳሚ የዩቲዩብ ተከታታዮች፣ የዛሬውን ቪዲዮ ከወደዱ like ያድርጉ። እንዲሁም ለቻናሉ አዲስ ከሆኑ subscribe ያድርጉ። በቀጣይ ሌሎች አስተማሪ የቢዝነስና ፋይናንስ ትምህርቶችን ይዤላችሁ እመጣለሁ። እስከዚያው ደህና ሁኑ።